ሐሙስ ወደ እንጦርጦስ ወደ በርባሮስ ድባቅ መቱት። ለስንት ቀን የተደረገ? ታዲያ መቼ ነው ካላችሁ መላእክት የተፈጠሩበት ቀን ላይ ነው። ምንድን ነው ለጦርነት ያበቃቸው ካልን መቼም ዝም ብሎ ጦርነት አይነሳም። ታውቃላችሁ፣ ጠባጫሪ ይኖራል። በኃይል በጉልበቴ እመካለሁ የሚለው፣ በመሳሪያ በምን እመካለሁ የሚለው ሊኖር ይችላል። እግዚአብሔር መላእክትን እምኀበ አልቦ ሀበቦ ፈጥሯቸው። የመላእክት ተፈጥሮ እምኀበ አልቦ ሀበቦ ነው። ካለመኖር ወደ መኖር ከዚህ ተብሎ አይነገርላቸው። ከእሳት ከነፋስ ተፈጠሩ ማለት አንችልም። እሳት ነፋስ ያልፋሉ፣ መላእክትም ያልፋሉ ማለታችን ነዋ። ከእሳት ከነፋስ ተፈጥረናል። እኛ እንራባለን፣ እንጠማለን። እንደዛማ ከሆነ መላእክት ከእሳት ከነፋስ ከተፈጠሩ እኛ መላእክትም ይራባሉ፣ ይጠማሉ፣ ይታመማሉ፣ ይሞታሉ ማለት ነው። መላእክት ግን እንዲህ የለባቸው። ሶበሰ ተፈጥሩ መላእክት ከማነ እሞቱ ወእማሰኑ፣ እንደኛ ከአራቱ ባህርያተ ሥጋ ከሁለቱ ረቂቃን ከሆኑ ከእሳት ከነፋስ የተፈጠሩ ከሆነማ እኛ እንደምንሞተው እነሱ በሞቱ ነበረ። ግን መላእክት አይሞቱም፣ አይታመሙም፣ አይራቡም፣ አይጠሙም፣ አይታረዙም፣ አያገቡም፣ አይጋቡም። ለምንድን ነው ታዲያ ዘይሬስዮሙ ለመላእክቱ መንፈሰ ወለእለ ይትላክዎ ነደ እሳት፣ የሚላላኩትን እሳታውያን መላእክቱን እንደ ነደ እሳት ያደርጋቸዋል እንደ አውሎ ነፋስ ያለው ለምንድን ነው ካልን እሳት ነፋስ ረቂቃን ናቸው ከዚህ ዓለም፣ መላእክትም ረቂቃን ናቸው ለማለት ነው። ፈጻሚያነ ፈቃድ ናቸው እሳት ነፋስ፣ መላእክትም ፈጻሚያነ ፈቃድ። እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና በምሳሌነት ለመግለጥ ነው እንጂ የመላእክት ተፈጥሮ ከዚህ ነው አይባልም። አስረግጠን የምናገር ከአለመኖር ወደ መኖር ነው የመጡት። ምን ምን አድርጎ ፈጠራቸው ካልን ለባውያን ልብ የሚያደርጉ፣ ነባቢያን የሚናገሩ፣ ማእምራን የሚያውቁ አድርጎ ፈጠራቸው። ሊቀ ማእምራን ምን የሚለው ምን የሚለው የሚወጣው እንግዲህ ከዛ ጀምሮ ነው። እንግዲህ እኛ ቤት ስም ይሰጣል። አውቀው ይሁን አያውቁ እንጃ፣ እግዚአብሔር እንግዲህ መርምሩት። መላእክት አዋቂዎች ናቸው፣ ለባውያን ናቸው። እንዲህ አድርጎ ከፈጠራቸው በኋላ እግዚአብሔር ለአንድ ሰዓት ብቻ፣ በደንብ ስሙ፣ ለስንት? ለአንድ ሰዓት በተሰጣቸው እውቀት ማእምራን ለባውያን አድርጎ ስለፈጠራቸው እስቲ ለባውያን ናቸው ያስተውሉ፣ ነባቢያን ናቸው ይናገሩ፣ ማእምራን ናቸው ይፈልጉ ብሎ እንዳያዩት ሆነ ይላል። ለስንት ሰዓት? ለአንድ ሰዓት። እርግጥ እግዚአብሔር በቦታ የሚታጣ ሆኗል። በሁሉ ያለ በሁሉ ይሞላል። በጊዜ በቦታ እግዚአብሔር አይወሰንም። እንዳያዩት መሆን አይችላል። አይችልም እንዴ? ዘበእንተ አበዊከ ትትሜሰል በደመና አበዊነሰ ሰመዩከ ቆባረ ወዐውሎ። ችግር የለም። በጨለማ ውስጥ ያበራል፣ በብርሃን ውስጥ እንዳይታይ ደግሞ መሆን ይችላል። መታየትም አለመታየትም ስልጣኑ ነው፣ ፈቃዱ ነው። እንዳያዩት ሆነ ነው የሚለው። ከሻችሁኝ ይገኛለሁ፣ ካልሻችሁኝ ደግሞ ምን አልልም አልገኝም ለማለት። በዚህን ሰዓት ከመላእክት ሁሉ በላይ አድርጎ የፈጠረው ማንን ነው? የመላእክት ሁሉ የበላይ ሆነ ማለት ስልጣንን እንደ ውሃ የተጠማ፣ ስልጣን ፈላጊ፣ ወደፊት ምን እንደሚሆን እግዚአብሔር ስለሚያውቅ ግን ፍላጎቱ ወኢያይጥዎሙ ዘፈቀዱ ነው። ምኞቱን አልከለከለውም። የእያንዳንዳችን ምኞት አለ፣ ሀሳብ አለ አይደል? አሁን ምን መሆን ትፈልጋለህ ብትባል አንዱ ንጉሥ ይላል፣ አንዱ ጠቅላይ ሚኒስቴር ይላል፣ እንዳይሰማችሁ፣ አንዱ ፕሬዚዳንት ይላል። ብዙ ነው። ግን እግዚአብሔር የቤት ፕሬዚዳንት የሀገር አይደለም፣ የቤት ጠቅላይ ሚኒስትር ልትሆን ትችላለህ። እግዚአብሔር ይሰጥሃል ስልጣን በአቅምህ በመጠን ምንም አያሳጣህም። እግዚአብሔር የፈለግከውን ይሰጥሃል። እንደ ሃይማኖታችን ስፋት፣ እንደ ምግባራችን ስፋት፣ እንደ ሃይማኖታችን ጽናት፣ እንደ ትከሻችን ጽናት እግዚአብሔር ስጦታውን ይሰጣል። አይነፍግም። የዲያብሎስ ፍላጎት ምንድን ነው? ስልጣን። ምንድን ነው አልኳቸው? እንደው አንዳንዱ አለ ከኬጂ ጀምሮ በስልጣን የተጠማ አለ። ተማሪ ቢሆን እንደው ስልጣን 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 ስልጣን። የስልጣን ጉዳይ እንደምታዩት ዛሬ የጽድቅ ጉዳይ ነው እንዲህ የሚያባላ ስልጣን፣ በጣም ስልጣን የተጠማ ነው ዲያብሎስ። ለዚህም ነው አክሲማሮስ እንዲህ ይላል፣ ወበእንተዝ አዕበይኩ መንበሮ ለዳብሎስ ከመ ኢይርከብ ወኢይበል ምክንያተ ወበእንተዝ አዕበየ ካልአ መላእክተ ወበእንተዝ ዐለውኩ ትእዛዘከ። ከኔ በላይ ሌላ ባለስልጣን ስለፈጠረብኝ በስልጣኑ በጌትነቱ በአምላክነቱ ገባሁ እንዳይል ዲያብሎስ ምክንያት በእኔ እንዳያገኝ መንበሩን ስልጣኑን ከመላእክት ሁሉ በላይ አደረግኩና አኃዜ መንጦላዕት ቅሩበ እግዚአብሔር ሊቀ መላእክት አድርጌ ፈጠርኩት ይላል። ምንም ምክንያት የለም። እግዚአብሔር ለስራው እንከን የለሽ ነው። ወይእዜሰ አልቦ ምክንያት ለጌጋዮሙ ይላል ዮሐንስ። ለበደላችሁ ለኃጢአታችሁ ምንም ምክንያት የላችሁም። ዲያብሎስ ምንም ምክንያት የለም። ከሁሉ በላይ አድርጎ ፈጥሮታል። መንበሩን ዙፋኑን ከዲያብሎስ በላይ የበላይ የለም። ለእግዚአብሔር ቅርብ የሆነ መስዋዕቱን የሚቀበለው ወደ እግዚአብሔር የጽርሐ አርያምን ዋናው የመንበረ መንግስቱን የጽርሐ አርያምን መዝጊያውን መንጦላይቱን የሚከፍት የሚዘጋ ማን ነው? ያለመታደል አሁን በርባሮስ ውስጥ ያለው በፊት ግን ከፍ ያለው ምን ያህል ማጣት፣ ምን ያህል መዋረድ፣ ምን ያህል ትዕቢት እንዴት እንደሚያደርግ አየህ። የሰማይና የምድር ወደ ላይ ወጥቶ መፈጥፈጥ ከሁሉ በላይ አድርጎ ፈጥሮታል። ወዘየዐቢ እምኔሆሙ ይቀርብ ኀበ መንበሩ ለእግዚአብሔር ዘውእቱ ሳጥናኤል። ከመላእክት ሁሉ በላይ የሚበልጥ ወደ እግዚአብሔር የሚቀርብ ነው። እርሱ ማን ነው? ሳጥናኤል ነው። ዝውእቱ ሳጥናኤል ከመላእክት ሁሉ በላይ አድርጎ ፈጥሮት ነበር። ታዲያ ነባቢያን ለባውያን አድርጎ ረቂቃን አድርጎ እግዚአብሔር እንግዲህ መላእክትን ስለፈጠረ ተሰወራቸውና መላእክት እንዲህ እያሉ መነጋገር እየሰማችሁ ነው። ነገረ መላእክት ነው። በደንብ ስሙ። ዛሬ ነው የሚነገር። መላእክት ታዲያ ምን አሉ? ለባውያን ነባቢያን የሚናገሩ አድርጎ ስለፈጠራቸው ምን አሉ? መኑ ፈጠረነ አሉ። እነ ሚካኤል እነ ገብርኤል መነጋገር ጀመሩ። እንዴ ፈጣሪ እግዚአብሔር ለስንት ሰዓት ተሰውሯል? ታዲያ ማን ፈጠረ? መታየት ጀመሩ። ማን የፈጠረ? ፈጣሪያችን ማን ነው? እስኪ ማን ነው? ማን የፈጠረ? ፋብሪካ አይደለም። ማን የፈጠረ? እግዚአብሔር ነው። አንድ አርኪኦሎጂስት ሳይንቲስት አይደለም የፈጠረ። ማን የፈጠረ? ሰው ሰውን ቢፈጥረው ኑሮማ ድሃ ድሃው ቀርቶ ሀብታሙ በተፈጠረ ነው። ጥቁሩ ጥቁሩ ቀርቶ ነጭ ነጩ በተፈጠረ ነው። እግዚአብሔር እጅ ስልጣን ለማንም አይሰጣት። ሮቦቱም ምንም ተንቀሳቃሽ ሰው ለመፍጠር ይሞከራል፣ ፍትፍት ይላል። ይሄ ኤሌክትሪክ ወይም ደግሞ መብራቱ ሲጠፋ ምንም አይሆን። የሕይወትን እስትንፋስ እፍ ብሎ በእጁ መዳፍ ቀርጾ የሚፈጥረው ማን ብቻ ነው? እግዚአብሔር ብቻ። ለሰው ቢሰጥማ ትዕቢቱ መከራ ነበር። እንደዚሁም አልተቻለም። ትንሽ ስልጣንና ገንዘብ ስትመጣ ችግር እንዳያዩት ሆነ። ማን ፈጠረን አሉ። እምኀበ አይቴ መጻእነ፣ ከየት መጣን አሉ። እምኀበ ርእስነኑ ተፈጠርነ፣ ወይንም አንዱ አንዱን ፈጠረው ከየት ነው የመጣ ነው ብለው ሲነጋገሩ ማን ሰማ? አጀሬ አይ እግዚአብሔርማ ተሰውሯል ብለን ማን ሰማ? አለ ከፍ ያለ ፎቅ ላይ ያለው ማን ነው? አዎ ከታች አሁን ይህን ድምፅ ሰማና ምን አለ እንዴ? እስቲ ቆይ እኔም ወደ ላይ ልፈልጋለና ወደ ላይ ድምፅ ቢያሰራ እንደ አምላክ አለ ወደ ላይ ሲል ዝም አለ። ተሰውሮ የለ እግዚአብሔር እንደው ምንነታችን ለማናለ ዝም ይላል። ትዕግስቱን መናገር ዝም ይላል። ያዙ ልቀቁኝ እስከምታበቃ ድረስ ዝም ይላል። ድምፅ አጣ ወደ ላይ። ወደ ታች ሲመለከት ደግሞ ከፎቁ በታች ደግሞ ምን አለ? መላእክቱ ድምፃቸውን ከፍ አድርገው ማን ፈጠረን ከየት መጣን እያሉ መነጋገር ጀመሩ። ምን ልበላል? ቅድም ምንድን ያልኳችሁ ስልጣን አይወድም ነው? ስልጣን ይወዳል። አሃ አላ አሁን ምን ልበላልና ሰብ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እናንተን የፈጠርኳችሁ እኮ እኔ ነኝ መላእክት አላቸው። አይደፋር እናንተን ያበጀኋችሁ በእጀ መዳፍ የቀረጽኳችሁ ካለመኖር ወደ መኖር ያመጣኋችሁ ነባቢያን ለባውያን ማእምራን አድርጌ የፈጠርኳችሁ ዲያብሎስ ነው። በጣም ያሳዝን። እኔ ነኝ። እንዴ ያልሰሩትን ሰራው ማለት የዲያብሎስነት፣ የራስ ያልሆነው የኔ ነው ማለት ማግበስበስ ሰይጣንነት። የራስ የሆነውን መፈለግ ይገባል። ያልሆንኩትን ሆንኩ ማለት ሐሰት ነው፣ ውሸት ነው። ለዚህም ነው ሄኖክ ምን አለ? አመፃ ወፅአት እመዛግብቲሃ ወአቡሃ ለሐሰት፣ ያን ጊዜ ሐሰት፣ ክደት ከመዝገቧ ከሳጥኗ ወጣቻል። ሐሰት ተጀመረ። ከዚህ በፊት አይታወቅም። በዓለመ መላእክት ሐሰት ተነግሮ ተሰምቶም አይታወቅ ከዲያብሎስ ውስጥ። የሐሰት አባት የክደት ምንጭ ዲያብሎስ ተጀመረ። የመናፍቁ የምኑ የምኑ መነሻው እዛ ላይ ነው። ከዛ ነው ጅረቱ እዛ ጀመረ። አሁን ይፈሳል በየቦታው፣ በየፌርማታው በየምኑ ይፈሳል። አላስኬድ ብሎ መነሻው እሱ ነው፣ ዲያብሎስ። እኔ ፈጠርኳችኋል። በነገድ 10 ናቸው መላእክት። ስድስቱ ከነገደ ሚካኤል ተደመሩ፣ አራቱ ለሶስት ተከፈሉ። ለስንት ተከፈሉ? ለስንት? ለሶስት ተከፈሉ። ምን አሉ? አንተ ከበታችህ ያሉትን ፈጠርኳችሁ ካል ከእኛም ከበታቻችን ያሉትን ፈጠርናቸው ማለት እኛም ፈጣሪ ነን አሉት። እነዚህም ሳቱ አልሳቱ። አንዳንድ ጊዜ ጥፋተኛውን አይቶ የሚያጠፋ ሰው፣ ተንኮለኛውን አይቶ ተንኮለኛ የሚሆን ሰው፣ የሞኝ ሞኝ እከሌ እንደዚህ ካለ እኔ እንደዚህ እሄዳለሁ፣ እሱ ሳይጎዳ እንደዚህ ሳይል እንደዚህ ከሆነማ እኔ እንደዚህ እሆናለሁ። ከሰው ጥፋት አለመማር የጥፋት ጥፋት። አንተም ፈጣሪ ነህ እኛም ፈጣሪ ነን አለ። ስህተት ነው። ሁለተኛው ደግሞ አይ ልክ ነህ፣ ፈጣሪያችን አንተ ነህ፣ ሰጊድ ስግደት ይገባሃል አሉት። የአምልኮ ስግደት ለማን ብቻ ነው? እግዚአብሔር። ተሳሳቱ። ሶስተኛው ነገር ደግሞ ሶስተኛው ወገን ፈጠርከንም አላሉትም አልፈጠርከንም አላሉትም፣ መሀል ሰፋሪዎች ምኖች። ይሄ ነው ችግሩ። በክርስትና ሕይወት፣ በሃይማኖት፣ በቤተክርስቲያን መሀል ሰፋሪ አለ። ወይ አለየለት፣ ወይ ወደዛ አልሄደ፣ ወይ ወደዚህ አልመጣ፣ በሁለት ልቡ በሁለት እግሩ የቆመ። ትልቁ ችግር ይሄ ነው ወገኖች። አንዱን እንምረጥ። እንደው ማዕበል እንደሚመታ ታንኳ እንደው ዝም ብሎ በዛም በዛም ዝም ብሎ ዋል ተፋሰስ መሆን ተገቢ አይደለም። መጽናት ይገባል፣ መምረጥ ይገባል። ወይ ጨለማው ወይ ብርሃኑ፣ ወይ ዲያብሎስን ወይ ገብርኤልን፣ ወይ እንክርዳዱን ወይ ስንዴውን፣ ወይ ጽድቁን ወይ ኃጢአቱን፣ ወይ ገነትን ወይ ገሃነመ እሳትን መምረጥ። መሀል ሰፋሪ ስንዴና ጤፍ መስፈር ነው እንጂ ሃይማኖት ሰፋሪ ሆኖ መኖር ተገቢ አይደለም። መሀል ሰፋሪ ያስፈልግ። እነዚህ ሶስቱ ብንመለከታቸው እንግዲህ እኛም እናንተ ከበታቻችን ያሉትን ፈጠርናቸው ያሉት ቦ ዘወድቀ ውስተ አየር፣ በአየር እግዚአብሔር በተናቸው። ይሄ ልቡሰ ሥጋ ጋኔን የሚባል አየር ስላቸው አውሮፕላን እንዳይመስላችሁ፣ አየር ነፋስ እንዳይመስላችሁ። ይሄ በአየር እየሄደ በፍጥነት ሀገርን ከሀገር፣ ዓለምን ከዓለም፣ ሕዝብን ከሕዝብ፣ ጎሳን ከጎሳ የሚያባላ የሚያናክስ፣ ጦርነትን የሚያባብስ፣ በለው ደርምሰው ምን በለው የሚለው ሰይጣን የአየር ጋኔን የሚባል በአየር ላይ የሚወነጨፍ